በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ቡሩካን፣ እንኳን ለዚህ ጊዜ አደረሳችሁ እላለሁ። ዛሬ ከእናንተ ጋር አብሬ ለመገናኘት የመጣሁበት ምክንያት ከበስተጀርባ የምታዩት ሁለንተናዊ ለውጥ ማምጣት በሚለው ወይም ደግሞ Bringing Holistic Transformation በሚለው እጩ ዶክተር መስፍን ሙሉጌታ፣ መጋቢ መስፍን ሙሉጌታ የጻፈውን መጽሐፍ ባስመለከተ የማካፍላችሁ ገለጻ ይሆናል ማለት ነው። ጌታ የተባረከና የተመሰገነ ይሁን። እንግዲህ እንደምታውቁት ኢትዮጵያ ተመርቋል። እዚህ ደግሞ በዴንቨር ከተማ ይሄ መጽሐፍ ለፓስተር ሰይፉ ከበደ የተሰጥቶ በዛ ደግሞ እንደገና እንደተመረቀ ይታወቃል። የፓስተር መስፍን እንግዲህ ይሄንን መጽሐፍ ሲጽፍ 25ኛው መጽሐፍ ነው። ግሩም ደራሲ ነው። ግሩም ጸሐፊ ነው። Full time author ሆኖ ለብዙ ዘመናት የሰራ፣ ከዛ ባሻገር ደግሞ ደመወዝተኛ ሳይሆን ለእግዚአብሔር መንግስት ትልቅ አስተዋጽኦ የፈጠረ በመሆኑ በእውነት ጌታን ስለ እሱ እናመሰግናለን። እንግዲህ ጸሐፊው ይህንን መጽሐፍ በሚለግስልን ጊዜ እኛ ደግሞ አንዳንድ ሀሳቦችን እያየን ለሕዝቡ እንዲያነቡት፣ እንዲወያዩበት ለማድረግ ነው የምንጥረው። እግዚአብሔር የተባረከና የተመሰገነ ይሁን። እህቴ አረጋሽ ማሞ የደራሲው ባለቤት ነች። እህታችን አረጋሽም ብዙ በማስተማር የምትተጋ እህታችን ነች። ጌታ የተባረከና የተመሰገነ ይሁን። ለእኔ እድል ተሰጥቶ የነበረ ባለፈው እሁድ፣ የዚህኛው ሳይሆን ያለፈው፣ እና በዛ አንዳንድ ገለጻዎችን እንዳደርግ ተጠይቄ ነበር። ሆኖም ግን ያ ጊዜ ለስብከት ስለተደረገ ተተላልፏል። በዛ ምክንያት ነው። እና እኔ ደግሞ በውስጤ ይሄ ነገር መጣና ፓስተርን ጠየቅኩት። ይሄ ነገር እንዴት ነው፣ አንድ ሀሳብ ያችን 15 ደቂቃ አቅርባት ያልከኝን ነገር እንዲያው ባቀርበው ስለው፣ አይ ለምን ሁለት ሶስት አድርገህ በደንብ አድርገህ ተዘጋጅተህ አታቀርበውም አለኝ። እርግጥ እንደምታውቁት እኔ ያው የድንኳን ስራ እየሰራው የማገለግል ሰው ስለሆንኩ ብዙ ጊዜ ላይኖረኝ ይችላል። ነገር ግን በተቻለ መጠን ለመግፋት አስባለሁ። ሌሎችም ገብተው ይህንን ሀሳብ የሚወያዩበት ከሆነ በጣም ጥሩ ነው። Holistic transformation የሚለው ጉዳይ ወይም ደግሞ ሁለንተናዊ ለውጥ ማምጣት የሚባለው ጉዳይ እጅግ በጣም አስፈላጊ ነው። ይህንን ሀሳብ ሳዘጋጅ የሆነች 15 ደቂቃ ስለተሰጠኝ በ church ጊዜ፣ ያን ጊዜ ለፓስተር ሰይፉ ከበደ በሚሆንበት ጊዜ ማለት ነው። እና መጽሐፉ ትንሽ challenge አደረገኝ፣ የመጨረሻ challenge አደረገኝና ፈተነኝ፣ ራሴን ፈተነኝና ምናልባት ይህን ነገር ሳቀልምና እነዚህ ሀሳቦች፣ አንኳር ሀሳቦችን ሳወጣ ምናልባት ሚዛኑን ሳልጠብቅ እንዳልቀር የሚል ሀሳብ ሆኖብኝ ነበረ። ነገር ግን ያው እንደምታውቁት ፓስተር መስፍን አገልግል ተብሎ ያንን እሁድ ቀን ሲያገለግል የመጣው ጠንከር ያለ መልእክት የእግዚአብሔር ክብር በሕዝቡ መካከል መውረዱን ወይም አለመውረዱን ሙሴና አሮንንም እያሳየ ብዙ ጉዳዮችን እያነጻጸረ ሲናገር አይ አልተሳሳትኩም ወደሚለው ሀሳብ መጥቻለሁ እና ከመጽሐፍቶቹ አንዳንድ ሀሳቦችን እያየን እንሄዳለን። ግሩም የሆነ ገጽ አለው። በገጽታው የፊቱን ገጽ አይታችሁታል። የኋላው ገጽ ይሄንን ይመስላል። በርካታ መንፈሳዊ አባቶች ሀሳብ ሰጥተውበታል እና ብዙ አስተያየቶቻቸውንም በዛ ላይ አስቀምጠዋል። እና እንግዲህ ፓስተር መስፍን እንግዲህ መጽሐፍቶቹን የጻፈበትን ምክንያት ይገልጽልናል መጀመሪያ ላይ እና ብዙ ሙግቶችን፣ ብዙ ምርምሮችን፣ ብዙ ምልከታዎችን፣ ብዙ የምርምር ስራዎችን እና ጥናቶችን ያደረገ መጽሐፍ እንደሆነ ነው የምንመለከተው። እና ይሄንን መጽሐፍ ሰዎች እንዲያነቡት በጣም ይሻል። ገጽ 4 ላይ ብዙ ሰዎች ይሄንን የአገልግሎት ሸክም ተመልክተው መጽሐፉን ለመገምገምና ግብአት ለመስጠት የደከሙ ሰዎች እንዳሉ ይናገራል። ብዙ ሰዎችም ደግሞ ይሄንን መጽሐፍ አስተያየት ለመስጠት ቁጥቦች እንደሆኑ ይገልጻል። ከዛ ጋር አብሮ ደግሞ እንደነዚህ ሰዎች ብቻ ሳይሆን እንግዲህ ይሄንን የመሳሰሉ መጽሐፍቶች መጽሐፉንም ማለት ነው እዛ ላይ ገጽ 4 ላይ ይገኛል። አንዳንዶች ደግሞ ከሩብ ዓመት እስከ መንፈቀ ለሚጠጋ ጊዜ በእጃቸው ካቆዩ በኋላ ግብረ መልስ እንዲሰጡ ወይም እንዲልኩ ሲጠየቁ አልጨረስኩትም ወይም ረቂቁን ማየት አልጀመርኩም የሚል ምላሽ ሲሰነዝሩ አያፍሩም ይላል። እና በርካታ የሆኑ ሰዎች፣ አንዳንዶች አላለም፣ ይቅርታ፣ በርካታ አላለም፣ አንዳንዶች ሰዎች እንደው ይሄንን መጽሐፍቶቻችንን አይታችሁ እንደው መልስ ስጡ፣ ግብረ መልስ ስጡበት ተብለው ተጠይቀው ይሄ ነገር ሳያደርጉት ምላሽም ሳይሰጡ ሲሆኑ በዚህ ጉዳያቸው ደግሞ አያፍሩም ይላል። እንደኛ እግዚአብሔር በጸጋውና በምሕረቱ የሸፈንን ሰዎች ደግሞ እንደነዚህ አይነት መጽሐፍቶችን ስናገኝ እልል እንላለን። አፈባ በርካታ ጸሐፊዎችን ወደ መድረኩ እያመጣ ውይይቶችን ሲያደርግ ቆይቷል። ረጅም የሆኑ ትምህርቶችን ሲያደርግ ቆይቷል። እና ይሄንን በማድረጋችን በጣም ደስ ይለናል። ጌታ የተባረከና የተመሰገነ ይሁን። እንግዲህ በጣም ሲጀመር ከመጽሐፉ ግብዓት የመጀመሪያው ላይ በደንብ አድርጎ የገለጠልን ሰው አለ፣ አገልጋይ ነው፣ ወንድማችን መጋቢ ወርቁ ግርማ ቅድመ ቃል በሚል የቀረበውን ሐሳብ ከዛ ብጀምር በጣም ደስ ይለኛል። ከዛ በፊት ግን ስለ ፓስተር ሰይፉ ከበደ እና ስለ እህታችን ፓስተር ጽጌ ወንጌል ተክለአብ የተሰጠውን አስተያየት አበርክቶትም ደስታዬን ልገልጽ እወዳለሁ። ፓስተር ሰይፉ ከስድስት መጽሐፍ በላይ ያበረከቱ፣ ወንጌልን በኃይልና በስልጣን የሰበኩ እንደሆነ መጽሐፉ ይገልጻል እና ያንን ሳልናገር ማለፍ ደስ አይለኝም። እንግዲህ ጸሐፊው ደራሲው በሚገርም ሁኔታ መጽሐፉን በሁለት ከፍሎ ነው የሚያቀርበው። ብዙ አንኳር ሀሳቦችን በይበልጥም ልሂቃኑን፣ አስተማሪዎችን፣ መንፈሳዊ ልምምዶችን፣ የቤተ ክርስቲያን ሃይማኖታዊ የሆኑ ልምምዶችን ባስመለከተ እየተናገረ ተሐድሶ ወይም ደግሞ ለውጥ transformation ያስፈልገናል። ወቅታዊ ሁኔታዎቻችንንም ይዳስሳል። የወደፊቱንም ግብ እየተመለከተ ነው። በጣም አርቆ የሚመለከት መጽሐፍ እንደሆነ ነው ያየነው። በተሐድሶ ወይ ደግሞ transformation በሚለው፣ ለውጥ በሚለው፣ ይቅርታ አድርጉልኝ፣ የወደቀውን ሰው ታድጎ ለክብር ማቅረብ ዋና ሀሳብ እንደሆነ ነው የተመለከትኩት። ቤተ ክርስቲያንን በዚህ ቦታ ላይ፣ ህብረተሰብን በዚህ ቦታ ላይ የሚነካካ እና በጣም ትኩረት ሰጥቶ የሚይዝ መጽሐፍ ነው። የትምህርቱን transformation የሚለውን ትርጉም ወይም ደግሞ ተሐድሶ የሚለውን ትርጉም ከሚስጥራቱ ጋር ካካሄዱና ከእርምጃዎቹ ጋር አብሮ እያሳለጠ የሚሄድ መጽሐፍ ነው። ጌታ የተባረከ የተመሰገነ ይሁን። እንግዲህ ከጸሐፊው ባሻገር እንግዲህ የመጋቢ ወርቁ ግርማ ቅድመ ቃል አስቀምጦበታል። ከሁለት ገጽ ናቸው፣ 9ና 10 ላይ ይገኛሉ እና አነባቸዋለሁ። አለፍ አለፍ አድርጌ አነባዋለሁ። መቼም ቢሆን ያለንና የተሰጠንን መልካም ነገሮች በሚገባ መጠበቅ ጎድለናል ወይም ያስፈልገናል የምንላቸውን በብርቱ ብንፈልግ ትርፍ እንጂ ኪሳራ አለመሆኑን መገንዘብ የማስተዋልን አቅምና ስልት እንጂ የተለየ ምርምርን የሚያሻ ነው ብዬ በግሌ አላምንም። ሁለንተናዊ ለውጥ ያስፈልጋል፣ አስፈላጊ ነው ከማለት አልፈን ሁለንተናዊ ለውጥ ካላመጣን የማናወጣው ዘርፈ ብዙ ጣጣ በጣም ከመቅረቡ አልፎ በራችንን እያንኳኳ ነው ማለት የሚያስችለን ሁኔታ ውስጥ ነን የሚል ሀሳብ አለው። የተሰጠን ትልቁ ስጦታ መድኃኔ ዓለም በዓለም ሁሉ እንከን የለሽ መድኃኒት መሆኑን በደንብ ካስተዋልን ስለምን ከማከማቻ ስፍራ ወይም ከቤተ ክርስቲያን እንዳይወጣ በሩን በተለያየ መንገድ ክርችም አድርገን ዘጋንበት? እንሰማ ከሆነ ዛሬ በጣም የሚሰማው ብርቱ ድምፅ የመድኃኒት ያለህ ወዴት ልሂድ ህመሜ በዛ የሚሉ አይደለምን? አዎ፣ አማኝ ክርስቲያን ወይም ቤተ ክርስቲያን የዓለማዊነት ባህታዊ መሆኗን የማንክደው እውነት ቢሆንም ለዓለም የተጠራንና የተላክን የለውጥ ሐዋርያት ማለትም የለውጥ ወኪሎች መሆናችንን ልብ ይለዋል ይላል። ከዛ አለፍ ብሎ በአንድ ወቅት የቤተ ክርስቲያንን ጨውና ብርሃን መሆንን በብርቱ የሚሰብክ ወጣት ሰባኪ ጨውና ብርሃን ባንሆንስ ብሎ አንዱ ተሳታፊ ጠየቀው። ሰባኪውም ሲመልስ እንበሰብሳለን፣ እንበላሻለን፣ በጣም መጥፎ የማይፈለግ ጣዕም አልባ እንሆናለን አለውና ያንን የሚሆን የሚሻ ማን ነው አለው ይባላል። እንግዲህ ይህንን ከተናገረ በኋላ ገጽ 10 ላይ ምን ጥያቄዎች፣ ሶስት ከባባድ ጥያቄዎችን መጋቢ ወርቁ ግርማ ይህንን መጽሐፍ ባስመለከተ ይጠይቃል። ቤተ ክርስቲያን ሆነች ህብረተሰባችን የትና በምን ሁኔታ ውስጥ ነው ያሉት? Where our community is today ብሎ ጽፎበታል። ተስፋችን ምንድን ነው? ነገ የት ልንሆን እንችላለን? የትስ ልንሆን እንሻለን? Where our community will be tomorrow። ምን ይወገድ? ምን ይምጣ? ምንስ ይለወጥ? ምን ይታደስ? What need to be changed, transformed? What needs to come in order to transformed የሚል ጥያቄዎችን ያቀርባል። ዘርዘር አድርጌ ይህንን ሀሳብ እስቲ በገለጻ መልክ ላቀርበው። እንግዲህ መጽሐፉን ሲመለከተው መጋቢ ወርቁ ግርማ ያለንና የተሰጠን መልካም ነገሮች በሚገባ መጠበቅ የሚል ሀሳብ አለው። ተሐድሶን በምናነሳበት ጊዜ የሌለንን ነገር እንቧጥጥና እናገኝ እናምጣ የሚል አይነት መንፈሳዊ ልምምድ አይደለም እየተነጋገርን ያለ ነው። እንዲያው ዝም ብለን የምንዘለውና የሆነ ነገር ቡጭቅ አድርገን የምንወስደው ጉዳይ ሳይሆን በእኛ መካከል ያለ፣ በእኛ ውስጥ ሊኖር የሚችልና በቅሎ ሊያፈራ የሚችል የተሰጠ ጉዳይ እንደሆነ ነው የሚነግረን። ያለህን መጠቀም ወይም ደግሞ ተጠቅመህ ፍሬያማ ትርፋማ መሆን ይሄ የ process ጉዳይ ነው። አንዳንድ ሰዎች ይህንን ተአምር ወይም miracle የሚለውን ሀሳብ ያቀርባሉ። የሌለውን እንዳለ አድርጎ የሙታንን በሚያስነሳ በእግዚአብሔር ታመነ የሚለውን ሀሳብ ያቀርባሉ። በእግዚአብሔር ቃል ትክክል ነው። አንድ ሕፃን ልጅ ከእናቱ ማህፀን ሲጸነስ ጀምሮ ወይ ስትጸነስ ጀምሮ እስከሚወለድ ድረስ ተአምር ነው። ድንቅና ተአምራት የሆነ አሰራሩ ነው። ዳዊት ድንቅና ተአምራት የሆነውን አሰራሩን ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ ይናገረዋል። ትክክል ነው። ተሐድሶ ሂደት ነው፣ process ነው። ይሄ process ግን ሲታይ ተአምራዊ ነው። በጣም የሚገርም ነው፣ ድንቅ ነው። ስለዚህ አለን የተሰጡንን መልካም የሆኑ ነገሮችን እነዛ እንዲበዙና እንዲባዙ በማድረግ መስራት ይቻላል፣ መለወጥ ይችላል ማለት ነው። እና ያስፈልገናል የምንላቸው ነገሮች አሉ ይላል እዚሁ ላይ ሲናገር ቅድመ ቃሉን ሲያስቀምጥ። እና የሚያስፈልጉን ነገሮችም በብርቱ መፈለግ አስፈላጊ ነው ይላል። እና ያስፈልገናል የምንላቸው ነገሮች እንደ ጸሐፊው፣ እንደ መጋቢ መስፍን ጸሐፊ እንዳስቀመጠልን እዚህ መጽሐፍ ላይ ግቡን ማየት ነው እና ፍሬውን ማየት ነው። እነዛ ፍሬዎች ያስፈልጉናል። በሰላም መኖር፣ በሰላም ገብቶ መውጣት፣ ቤተ ክርስቲያን ክብሩን የእግዚአብሔርን ክብር መግለጥ፣ በህብረተሰቡ ውስጥ ተጽዕኖ መፍጠር፣ ይህንን የመሳሰሉ ጉዳዮች በብርቱ የምንፈልጋቸው ጉዳዮች ናቸው። በብርቱ መፈለግ ማለት ስሜታዊ መሆን እንደሌለበት ወይ ደግሞ የተለየ ምርምር ወይ ደግሞ የተለየ ልሂቅ እንድንሆን አይጠብቅብንም ነው የሚለው መጋቢ ወርቁ። እዚህ ቦታ ላይ ምንም የሆነ rocket scientist ልትሆኑ አይገባም። በጣም የሆነ ትልቅ ዩኒቨርሲቲ ውስጥ ገብታችሁ የምትጨርሱት አይደለም ጉዳዩ። ሁላችንም በተሰጠን የአገልግሎት ዘርፍ፣ በተሰጠን እግዚአብሔር ባስቀመጠልን ልክ መሰረት ያንን ወደ ፍሬያማ ለማቅረብ መሮጥ ይገባናል። ሁሉ ዶክተር አይሆንም፣ ሁሉ ፕሮፌሰር አይሆንም፣ ሁሉ ሐኪም አይሆንም፣ ሁሉ አናጢ አይሆንም፣ ሁሉ ኢንጂነር አይሆንም፣ ወይም ደግሞ ሁሉ lawyer ሊሆን አይገባውም። ባለው አቅምና ችሎታ በልህቀት ማደግ ይችላል፣ መውጣት ይችላል። አቅምና ችሎታውን ማበልጸግ ይችላል ማለት ነው። እና ይህንን ሲናገር እልፍ ማለት አስፈላጊ ነው ይላል። እንግዲህ እልፍ ማለት ምን ማለት ነው? ምንድን ነው የታየው ይሄ ሰውዬ? እኔ በራሴ መረዳት ካሮጌው አስተሳሰብ እዚህ ቦታ ላይ እንግዲህ transformation የሚለውን ሀሳብ ወደፊት ስታዩት በጣም የሚገርመው ነገር አሮጌው አስተሳሰብ፣ አሮጌው እይታ፣ ሃይማኖታዊ የሆኑ ልምምዶች፣ የተሸበሸቡ ብዙ ጉዳዮቻችንን በሙሉ እዛ ቦታ ላይ ይነካካል። ወደፊት በጥልቀት ስታዩት እዛ ላይ እንረዳለን። ለመግቢያ ያህል ግን እነዚህን ሀሳቦች ማየት ይገባናል። የሚገርመው ነገር የሁለንተናዊ ለውጥ ስራ ባናደርግ ዘርፈ ብዙ የሆኑ ጣጣዎች ወደኛ ይመጣሉ። ወደኛ መቅረብ ብቻ ሳይሆን የራሳችንንም ቤት ያንኳኳሉ ነው የሚለው። ህብረተሰቡን ስንመለከት፣ ቤተክርስቲያንን ስንመለከት በትጋት ካለመስራታችን የተነሳ የለውጥ ተሃድሶ አምጪ አካል ከመሆናችን ባሻገር እኛ በትጋት ስላልሰራን ይሄ ጉዳይ እኛን እየያዘን ነው ያለው። ዶክተር ማሙሻ ባለፈው ከእህቴ ትዕግስት እጅጉ ጋር ሲነጋገር ሌሎች በጣም ትኩረት የሰጡት የሆነ የቃል ልውውጥ theological debate ኡ ላይ ነበረ። እኔ ደግሞ practical theology ላይ ነበር የምመለከተው። ምንድን ነው ችግራችን እያልኩ ነበር የምናየው። እና እነዚህ ጣጣዎች የመጡብን ቀደም ሲሉ 10፣ 11 ዓመት በፊት፣ 12 ዓመት በፊት የተዘሩ ሁኔታዎች ነበሩ። እነዛ ክፉ ዘሮች ናቸው ዛሬ የመጡት ነው የሚለው። ተመሳሳይ ሀሳብ ነው transformation ም እዚህ ላይ ተሃድሶም ላይ የምናየው። የለውጥ ተሃድሶ ለመሆን የክርስቶስ የክብር እውቀት ብርሃን እንዲበራልን እና ተሃድሶ የሚለውን ፍቺ ከፍቺው ከትርጉሙ ጀምሮ በደንብ አድርገን ማወቅ ይገባናል። ስለዚህ ብዙ ጊዜ የክርስቲያኑ ህብረተሰብን በይበልጥ ስንመለከት ይሄ ሁሉ ችግር የመጣብን ምናልባት ሰይጣን ነው ያመጣብን ልንል እንችላለን። ወይ ደግሞ ህዝቡ እንዲህ አይነት ከየት መጣ ይሁን አይነት ህዝብ እንዲያው ፈሪሃ እግዚአብሔር የሌለው ብለን ልንል እንችላለን። ወይ ደግሞ መንግስት ነው ይህንን ችግር ያመጣው ብለን እንናገራለን። ነገር ግን በሁለንተናዊ ተሃድሶ አገልጋዮች ወይም ደግሞ አስተማሪዎች ዘንድ እነዚህ ነገሮች በሙሉ ዋና አንኳር ጉዳዮች ናቸው ብሎ አይደለም የሚናገሩት። ምክንያቱም ቤተ ክርስቲያን ዋና ሆና እንድትሰራ የተሰጣት እንደሆነች ነው በቀጣዩ የሚነግረን። የተሰጠን ትልቁ ስጦታ ብሎ ነው መጋቢ ወርቁ ግርማ ሲናገር የነበረው። እና ትልቁ ስጦታ መድኃኔ ዓለም ነው ይለናል እዛ ቦታ ላይ። ትልቁ ስጦታ ብንቀበለው ኖሮ እኛም ደግሞ ለህብረተሰቡ ስጦታዎች ልንሆን እንችል ነበረ የሚል ሀሳብ አለው። ተሃድሶ revival ወይም ደግሞ transformation ለውጥ ይመጣል። መጽሐፍ ቅዱሳዊ ነው ወይ ብላችሁ ልትጠይቁን ትችላላችሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ ተመሳሳይ ሀሳብ አለው መጽሐፍ ቅዱሳችን። ከጌታ ጋር የሚተባበር አንድ መንፈስ ነው ይላል። ኢየሱስን አይቶ ሰውየውን ወይ ደግሞ ቤተ ክርስቲያንን ማየት አንድ የሆነበት እይታ ነው። እዛ ላይ ጴጥሮስ፣ ይቅርታ አድርጉልኝ፣ ጳውሎስ የሚናገረው አንድ ስንል በአእምሮ፣ በአስተሳሰብ፣ በመረዳት፣ በእውቀት ይህንን በጥበብ እነዚህን የመሳሰሉ ጉዳዮች አንድ መሆናችንን ወይም ደግሞ የእሱን እነሆ ጥበብና እውቀት ልንጋራ የተከፈተ በር እንዳለልን እና ቤተ ክርስቲያን ደግሞ ለዚህ ጉዳይ እነሆ አይነተኛና ዋና እንደሆነች ነው መጽሐፍ ቅዱሳችን የሚናገረው። ሁለተኛ ቆሮንቶስ ምዕራፍ 3 14 17 ላይ ተመሳሳይ ሐሳብ አለ መጽሐፍ ቅዱሳችን። ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። አርነት የሚያወጣ የእግዚአብሔር መንፈስ፣ የክርስቶስ መንፈስ፣ መንፈስ ቅዱስ እንዳለ ይነግረናል እና እንለወጣለን፣ transformed እንሆናለን ነው የሚለው። እንግዲያውስ በእርግጥ ነው ቤተ ክርስቲያን በዚህ የተሞላች ነን። የልጁን መልክ እንድንመስል ነው እግዚአብሔር የሰጠን። ቆሮንቶስን በምናጠናበት ጊዜ አንደኛና ሁለተኛ ቆሮንቶስ ላይ ይሄ አንድነታችንን በምናጠናበት ጊዜ ትኩረት የሚሰጥበት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ጀምሮ ምዕራፍ 2ን እስከ መጨረሻ ድረስ በምናይበት ጊዜ የክርስቶስን አእምሮ የክርስቶስ መንፈስ በማለት ይገልጸዋል። የክርስቶስ ልብ አለን በማለት ይገልጸዋል። 4 ላይ ስንመጣ ሁለተኛ ቆሮንቶስ ላይ ደግሞ የክብሩ ዕውቀት ብርሃን ብሎ ይነግረዋል። አስገራሚ ነው እና ይህ አርነት ምን ማለት ነው? አሮጌውን አስተሳሰብ አውጥተን በአዲሱ አስተሳሰብ የምንሄድበት ለኛ የተሰጠ ጉዳይ እንደሆነ ነው። እንግዲያውስ ይሄ transformation ከውስጥ ወደ ውጭ እንደሚወጣ ነው እዚህ ቦታ ላይ የሚያሳየን። መድኃኔ ዓለም እግዚአብሔር በልባችን የሚሰራው ስራ ወጥቶ በእኛ በቤተ ክርስቲያናችን በህብረተሰብ ዘንድ የሚሰራውን ድንቅ አሰራር ነው የሚገልጸን። ሰዎች ከማህበራዊ ጉዳይ ከፖለቲካ ጉዳይ ዝፍቅ ብለው ገብተው ከዛ በኋላ ሲወጡና የጌታን ነገር ሲያውቁ ፖለቲካውንም ሲያዩ በተለየ እይታ ነው የሚያዩት። ማህበራዊ ልማቱንም ሲያዩ በተለየ እይታ ነው የሚያዩት። በእግዚአብሔር ቃል መነጽር ነው የሚመለከቱት። ሌሎቹንም ጉዳዮቻቸውንም ዘርና ዘረኝነትን ሲያዩ ሁሉ በተለየ መልክ ነው የሚመለከቱት። ዓለም እንደምትመለከተው አይመለከቱም። ስለዚህ መጽሐፍ ቅዱሳችን በእርግጥም ክርስቶስ ኢየሱስ ስጦታችን ከሆነ እንከን የለሽ ነውና እኛም ዘንድ ደግሞ እንከን የማይገኝበት በህብረተሰቡ ዘንድ ነቀፌታ የማይገኝበት ሕይወት ልንኖር እንደምንችል ይሄ ጸሐፊ እዛ ላይ በደንብ አድርጎ ይገልጽልናል። እንግዲያውስ ካስተዋልን ይላል እዛው ቦታ ላይ ብሎ ይሞግተናል። ካስተዋልን የማከማቻ ስፍራ reservoir ከሆነ ቤተ ክርስቲያን፣ ታዲያ ይቺ ቤተ ክርስቲያን ለምንድን ነው በሩን እንክር ይዛ ክርችም አድርጋ ዘግታ ይሄ እነሆ ይህ መድኃኔ ዓለም የሆነው የዓለም መድኃኒት የሆነውን ልታወጣ ያልቻለችው የሚል ሐሳብ ነው የሚያቀርበው። Biblical transformation ይሉታል በፈረንጆቹ፣ ወይም ደግሞ መጽሐፍ ቅዱሳዊ የሆነው ታድሷዊ ለውጥ በቤተ ክርስቲያን ዋና እንደሆነች መጽሐፍ ቅዱሳችን በብዙ ቦታዎች ላይ ይናገራል። ኤፌሶን ምዕራፍ 1 ቁጥር 23 ላይ ብናይ ቤተ ክርስቲያን የእርሱ ሙላቱ ነች ይላል። ቆላስይስ ምዕራፍ 2 ላይ ደግሞ ቁጥር 10 ላይ ለአለቅነትና ለስልጣናት በእርሱ ሆናችሁ ተሞልታችኋል ብሎ ይናገራል። ስለዚህ ይሄ እነሆ ክርስቶስ ኢየሱስ የተሐድሶ ምንጭና ምክንያት የሆነው እንዳይወጣ ክርችም አድርገን ዘጋንበት በሩን ይላል። ምን አይነት በር ነው እየተናገረ ያለ? በበር ምሳሌ አድርጎ ነው ያቀረበው እና በጣም የሚገርም ነው። የምንሰማ ከሆነ ብሎ ይናገራል እዛ ቦታ ላይ። በጣም ብዙ የመድኃኒት ያለ ህመሜ በዛ የሚሉ አሉ። እነዚህ ህዝቦች በውጭ ነው ያሉት፣ ሊመጡ አልቻሉም። ለምንድን ነው? አያችሁ፣ ቤተ ክርስቲያን ብዙ ጊዜ church attendance እንጠይቃለን። በጣም ብዙ ጊዜ ለምንድን ነው ቤተ ክርስቲያን ህዝቡ የማይሞላው? በይበልጥ ከኮቪድ በኋላ ቤተ ክርስቲያን አትሞላም ለምንድን ነው የሚል ጥያቄዎች ይመጡና ከዛ በኋላ ሰዎች ብዙ ጊዜ ወደ ሚዲያው አገልግሎት ስለገቡ ነው የሚልም ሀሳብ አለ። ግን አይደለም። የታድሶ የለውጥ ሐዋርያት እንድንሆን ነው እዚህ ላይ መጋቢ ወርቁ ግርማ ይነግረናል። እዚህ ላይ ሰማያዊ ጥሪ ተጠርተን እንደዚሁ ደግሞ የለውጥ ሐዋርያት መሆን ወይ ደግሞ የለውጥ ወኪሎች መሆን ሲገባን ነው የሚለው። እና ሰዎች መምጣት ይችላሉ ስንነካቸው፣ ሰዎች የጉዳያቸውን፣ ህመማቸውን፣ ቁስላቸውን በምናይበት ጊዜ ማለት ነው። ካየን፣ ከተመለከተን፣ ምክንያቱም ሰውን በሁለንተናዊ ማንነቱ ማየት ይገባናል። አንድን ሰው ስናይ ወደ ቤተ ክርስቲያን እንዲመጣ ወይ ደግሞ ወደ እኛ ህብረት እንዲመጣ፣ ወደ እኛ ፓርቲ እንዲመጣ ካሰብን ይህ ሰው ለእኔ ይጠቅመኛል፣ በዚህ ጉዳይ ብቻ ይጠቅመኛል ብለን ሳይሆን የሰውየውን ሁለንተናዊ ማንነቱን ተመልክተን ይሄንን ሰው ላገለግል ነው የሚገባኝ ብለን መስራት እንዳለብን፣ ይህ በሚሆንበት ጊዜ እነዚህ የሚጮሁ ሰዎች፣ የመድኃኒት ያለ ህመሜ በዛ የሚሉ ሰዎች በሽታቸውን ማየት እንችላለን፣ ለመፍትሄ መሆን እንችላለን። እነዛ ሰዎች ከኛ መድረክ፣ ከኛ ወንበር፣ ከኛ አዳራሽ፣ ከኛ ህብረት አይጠፉም ማለት ነው። የተፈወሰ ሰው እንዴት ይቀራል? ኢየሱስ ክርስቶስ ዓይኑን ያበራለት፣ ሽባውን የተረተረለት፣ ሁሉም ተከተሉት፣ ብዙዎቹ ተከትለውታል። እና ይሄ ማከማቻ ደግሞ ካልተለወጠ ወይም ደግሞ መፍሰስ ካልጀመረ፣ አዲስ ውሃ fresh water ሆኖ ካልተቀመጠ እንበሰብሳለን፣ እንሸታለን፣ እንገማለን፣ እንበላሻለን። የአንድ ወጣት ታሪክ እዛ ላይ ነው የምናየው። እንግዲህ እዚህ ቦታ ላይ ሶስት ጥያቄዎችን ነው፣ የትና በምን ሁኔታ ውስጥ ነው ያለነው የሚለውን ሀሳብ በደንብ አድርገን ማየት ይገባናል። ነገ የት ነው ልንሆን የምንችለው? ነጋችንን ዛሬ ነው የምንወስነው። ቤተ ክርስቲያንም ሆነ በህብረተሰቡ ላይ የምንሰጠው ትጋት፣ ስራ ለነጋችን ፍሬ አለው። ለምሳሌ ብርቱካን ተክለን በጸሎት ጸልየን ጸልየን የመከር ጊዜ በሚመጣበት ጊዜ ማንጎ እናድርገው ብለን ብናስብ አይሆንም፣ አይሆንም። ያንኑ ነው የሚያፈራው እና እንደዚሁ ነው የሚናገረው። ምን ይወገድ፣ ምንስ ይምጣ፣ ምንስ ይታደስ ብለን መጠየቅ ይገባናል የሚል ሀሳብ ነው ያለው። እንግዲህ ይሄ ቅድመ ሁኔታው ላይ ነው የምናየው። መንደርደሪያ ሀሳቦቹ ላይ በጣም ብዙ ሀሳቦች አሉ። እዛ ላይ ብዙ ልገባ አልፈልግም፣ ግን አንዳንድ ሀሳቦችን መናገር እፈልጋለሁ። የቤተ ክርስቲያን አገልግሎት በውስን ልምምዶችና ሃይማኖታዊ ልምምዶች የተሸበበ በመሆኑ እግዚአብሔር ያዘጋጀውንና የደነገገውን ሕይወት ማየት አልቻልንም። ይህ መጽሐፍ የውስንነት ግንቦችን ለመናድ አሊያም አዘልሎ ለማስኬድ አልሞ የተሰነደ ሲሆን የሚጠበቀውን ለውጥ በማምጣት ቤተ ክርስቲያን ገዢ ሆና የምትገለጥበትን መርህና መመሪያ ይጠቁማል ይላል። ሁለንተናዊ ለውጥ ሊታሰብ ሁለት ግብጦችን ገንዘብ ማድረግ ተገቢ ነው። እግዚአብሔር ለውጥ ገላጭ ኃይል ያለው መሆኑን፣ God has a transforming power፣ ከተገነዘብን ከሽግግር መርህ ጋር ልንቀዋወም አንችልም። ሌላኛው ጉዳይ የሰው ሁለንተናዊ ማንነት በአግባቡ መረዳት ያስፈልጋል። አማኞች የሰውን ሁለንተና እና እምቅ ችሎታ በሙሉ ማንነቱ ካልተገነዘቡ የሚፈለገውን ሁለንተናዊ ለውጥ ማምጣት አንችልም ካለ በኋላ እግዚአብሔር ከግምታችን ያለፈ ጸጋ አለው የሚል ሀሳብ አለው። ቅድም ትዝ ይላችኋል፣ በር ብሎ ነበረ የተናገረው። በሩን ክርችም አድርገን ዘግተን ነበር ይላል። እዚህ ቦታ ላይ ደግሞ መጋቢ መስፍን እንደጻፈልን፣ እንደሚያስተምረው እዚህ ቦታ ላይ ግንቦች፣ የውስንነት ግንቦች ብሎ ያስቀምጠዋል። እና የውስንነት ግንቦች ምንድን ናቸው ብሎ ሲተረትረው ሃይማኖታዊ የሆኑ ልምምዶች ናቸው ይላል። ልምምዶቻችን ጥሩ ቢሆኑም ግን ውስን ናቸው። ውስን በመሆኑ መድረስ አልቻለም። መልካም የሆኑ ጉዳዮቻችን አንዳንድ ጊዜ ውስን ናቸው። ቤተ ክርስቲያን ሄዶ ማምለክ፣ መጸለይ፣ Bible study ማድረግ፣ እነዚህ የመሳሰሉ ጉዳዮችን ማድረግ፣ መንፈሳዊ እንቅስቃሴዎች የሚባሉ ጉዳዮችን ማድረግ፣ ሰላምታ ማቀራረብ፣ እንደዚህ የመሳሰሉ ህብረቶችን ማድረግ ጥሩ ናቸው፣ ግን ውስን ናቸው። እነዚህ ነገሮች ምንድን ናቸው? ውስን ናቸው። ዘወትር ሃይማኖታዊ እንዳይሆኑ መጠንቀቅ አለብን። ከራሳችን ክልል መውጣት ይኖርብናል።
ስለዚህ ብዙ ጊዜ አንዳንድ ነገሮቻችንን በምናይበት ጊዜ እዚሁ ቦታ ላይ በጣም አስገራሚ የሆነ ነገር ነው የሚነግረን። እንግዲህ ከተቻለ መናድ አለብን እነዚህ ውስን የሆኑትን ጉዳዮች፣ ካልተቻለ ግን አዘልሎ መሄድ ይገባናል የሚል ሀሳብ አለው። እና በሃይማኖት ጉዳይ እንግዲህ ያው ብዙ ጊዜ የምናጠናው የፈሪሳውያን የአይሁዳውያን ችግር ነው። እና ችግሩ የብሉይ ኪዳንን ሕግ መቀበላቸውንና ያንን አለማድረጋቸው አይደለም። ችግሩ ውስን አድርገው በራሳቸው ዙሪያ ላይ በመቀመጣቸው ነው። ይሄ ውስንነት ሐዋርያው ጳውሎስ ጴጥሮስን ሲገስጸውም እናያለን። በውስንነት የሚካሄዱ እንቅስቃሴዎች ፍሬያማ እንድንሆን አያደርገንም። የእግዚአብሔርን ሙሉ የሆነውን ኃይሉን ሊገልጽልን አይችልም። እና እግዚአብሔር ኃይል አለው። እግዚአብሔር እነሆ ኃይል ገላጭ ነው። እግዚአብሔር ለውጥ ገላጭ፣ ይቅርታ አድርጉ፣ ለውጥ ገላጭ ኃይል ያለው ነው ብሎ ነው መጽሐፉ ላይ ያስቀመጠልን። አዘልሎ ማስኬድ የሚለውን ሀሳብ ትንሽ እንዲያው ብንነካካው ደስ ይለኛል። አዘልሎ መሄድ ማለት ይሄ ሰው እንግዲህ በጣም አንዳንድ ጊዜ የምንቀመጥባቸው ህብረተሰብ ወይ ደግሞ ሰዎች ወይ ግለሰቦች ወይ ቦታዎች ይሄንን ነገር እንደፈለገ ነፃነታችንን ወይም ደግሞ ለመለወጥ ለማደግ የምንሄድበትን ነፃነት የሚታገል ከሆነ ወይም ደግሞ ግድግዳ የሚሆን ከሆነ ያንን ዘለን መሄድ ይገባናል ነው የሚለው። ያንን ዘለን መሄድ ማለት ወንድሞቼ እና እህቶቼ ሐዋርያቶቹ ብዙ አድርገዋል። በእኔ መረዳት እንደምታውቁት ሐዋርያቶች እምቢ በሚሉበት ጊዜ የሚሰሙትና የማይሰሙትን ለዩዋቸው ይላል። ለዩና ሐዋርያው ጳውሎስ ለነዛ ለሚሰሙት ሰዎች አደረገ። ብዙ ጊዜ አዲሱ ትውልድ ላይ ትኩረት እንስጥና እንስራ የምንልበትም ምክንያት ይሄ ነው። አንዳንድ ጊዜ አንዳንድ በሃይማኖታዊ ልምምዶች የተሸበበ ሰው ያንን ነገር ከሱ ነቅሎ ለማውጣት በጣም ይከብደናል። ጌታችን ኢየሱስ ክርስቶስ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። እና ያ አርነት የሚለውን ቃል በምናጠናበት ጊዜ አእምሯችሁ ላይ ያለ እንደ አጽም የሆነ ጉዳይ ነገሮችን ብሩህ አድርጎ የማየትና ያንን ደግሞ የማንጸባረቅ ጉዳይ እንዳይኖር ያደረገውን ነገር ሊሰብር ይችላል። ነገር ግን ያ ቃል በሕይወታቸው ውስጥ እንዲተገበሩት በእምነት ካልተዋሃደና ካልሰሩበት አይጠቅማቸውም። ያ ስለማይጠቅም ዞር ማለቱ ተጠቃሚነቱ እድሜና ጊዜ ጉልበት ከመፍጀት ይጠብቀናል እና ፍሬ ከማፍራትም ደግሞ ይረዳናል ማለት ነው። እግዚአብሔር የለውጥ ገላጭ ኃይል ያለው ብቻ እንዳልሆነ እዛ ላይ ሲናገር እንዴት ከሽግግር መርህ ልንቃወም እንደማንችልም እዛ ቦታ ላይ ሀሳብ ያቀርባል። እንግዲህ በአንድ ቦታ መቀመጥ ችግሩ process ነው ተባብለናል። Transformation እና ሽግግር ነው፣ በቃ የሚቀጥል ጉዳይ ነው እና በአንድ ነገር ላይ መቀመጥ፣ በቃ በአንድ ነገር ላይ ረክቶ መቀመጥ ራሱ ችግር እንዳለው ነው እዚህ ላይ የምናየው። አንቱታ ከተሰጠን በሰዎች ዘንድ፣ ተለቅ ያለ ወንበሮች ካገኘን፣ በህዝቡ ዘንድ በቃ የከበሬታ ቦታን ካገኘን፣ በቃ አንተ እኮ ድንቅ ሰው ነህ፣ አንተ ትልቅ ሰው ነህ፣ አንተ እኮ የእግዚአብሔር ሰው ነህ፣ አንተ እኮ በቃ በህብረተሰቡ ትልቅ ተጽዕኖ ፈጥረሃል የሚሉ ንግግሮች፣ እነዚህ ነገሮች በሙሉ ወገኖች አንዳንድ ጊዜ ለሽግግር ችግሮች ይሆኑብናል። ለሽግግር ትሁት መሆን ያስፈልጋል። ሂደቱን ማወቅ አለብን፣ process ኡን ማለት ነው። ሂደቱን ማወቅ አለብን። ለዛ ሂደት ደግሞ ለዛ አሰራር መሰጠት አለብን። ሐዋርያ ጳውሎስ በኤፌሶን ላይና በቆላሲያስ ላይ አሰራር ብሎ ይናገረዋል። በዚህ አሰራር አምናችሁ ይላቸዋል። እና ያ አሰራር ወይ ደግሞ ተሐድሶ ለውጥ፣ ከክብር ወደ ክብር የሚኬድበት ለውጥ ወይ ደግሞ አካሄድ፣ ለዛ ራሳችንን ማስገዛት እጅግ አስፈላጊ እንደሆነ ነው መጽሐፉ ላይ የምናየው። ከዛ ክፍል 1 ላይ ጽንሳዊ ሐሳባዊ ቅኝቶችን ይናገራል። እነዚህ ቅኝቶች አስገራሚ ናቸው። የሰው ሁለንተናዊ ማገልገል መለኮታዊ ጥሪና ኃላፊነት ነው የሚል ሐሳብ አለው። በሁለንተናዊ አገልግሎት ሰዎችን በሁሉም በየደረጃቸው ማገልገል እንዳለብን ነው የሚያሳየን። ብዙ ነገሮችን ከማሟላት ይልቅ ግንኙነትን ወይም ዝምድና ላይ ማተኮር relational እንደሚገባ ብዙዎች ስላልተገነዘቡ ቁሳዊ ነገሮችን ለማሟላት ቢታታሩም የእርዳታ ፈላጊዎች ስብራት ሊጠገን አይስተዋልም። ውስጣቸውን የሚያብሰለስለው ጉዳት አብሯቸው ውሎ ያድራል። የአንዳንዶቹ መብሰልሰል እንደ አቤል ደም ወደ ሰማይ ስለደረሰ ሰማይ ፈጥናችሁ ድረሱላቸው እያለ ያስተጋባል። ስለዚህ ወደ እነሱ መሄድ walking፣ እውነተኛ ፍቅር መለገስ loving እና በተግባር የተፈተነ እንቅስቃሴ acting or doing ማድረግ ይፈለጋል የሚል ሀሳብ አለው። እና በጣም አስገራሚ እና ከበድ ያለ ቃል ነው። ቅድም ያየሁትን ቃል ነው። እንዴት ነው ይህን ነገር ላካፍለው የምችለው የሚል ሀሳብ ነው የነበረብኝ። እና ጸሐፊው ደራሲው በጣም አስገራሚ በሆነ መንገድ ነው የሚናገረው። ቁሳዊ ነገሮች ላይ ለማሟላት ቢታታሩም ነው የሚለው። እና ብዙ ጊዜ ቤተ ክርስቲያን፣ ክርስቲያኖችም በግል ሕይወታችን የራሳችንን ቤት፣ የራሳችንን መኪና፣ የራሳችንን በጣም የሚያስፈልጉ ብለን የምናስባቸውን ነገሮች ማድረግ እንተጋለን። ትናንትና ቤተ ክርስቲያን ሄጄ ነበር ኤልሻሎም እና ወንድሜ ፓስተር ኤፍሬም በሚገርም ሁኔታ ሲያስተምር ነበረ በዚሁ ተመሳሳይ ሀሳብ ላይ። እና እንደ ቤተ ክርስቲያን ደግሞ ውድድር አለ አለ። እና ውድድሮች አሉ፣ ፉክክሮች አሉ። እኔ በዚህ በኩል እበልጣለሁ የሚል ውጫዊ ገጽታዎች አሉ። ቅድም መጣው ልመልሳችሁና ቅድም ዶክተር ማሙሻ መቼም በጣም የምወደው ብርቅዬ ወንድሜ ነው። ብዙ ቅርበት የለኝም፣ ግን እከታተላለሁ፣ አያለሁ እና በውስጡ ያለውን motive እና ልቡንም በደንብ አድርጌ ይሰማኛል። እግዚአብሔር ክብር ለእግዚአብሔር ይሁን። እና ስለ ሙሽራይቱ ይናገር ነበር። ሙሽራይቱን ሙሽራው በሚያገኛት ጊዜ ያለውን በደንብ አድርጎ እንዲያው በደንብ አድርጎ ነበር የሚያሳየን። እና ያችን ሴት እኮ ለጋብቻ በሚያጫት ጊዜ በሰርጓ ቀን እንዳማረባት የውጫዊ ገጽታዋን አይቶ አይደለም ወደ እሷ የቀረበው። ለእሷ ውሳኔ በሚሰጥበት ጊዜ የእሷን ጋር ያለውን ህብረት relationship ነበር የሚመለከተው የሚል ነበር የሚናገረው። እና በጣም በጣም ደስ የሚል ነገር ነው። እና ብዙዎቹ ወደ ተለያየ ነገር ይወስዱት ነበረ። እኔ ግን በጣም በሳል የሆኑ ሀሳቦችን ነው እዛ ላይ ያስቀመጠው። ያ መልእክት በመሰረቱ መጽሐፍ ይወጣዋል፣ መጽሐፍ ይወጣዋል። ጌታን እኔ አላውቀውም፣ ምንም ብዙ ቅርበት I don't know፣ አንዴ ወይ ሁለቴ በስልክ ተጫውተናል። ከዛ ያለፈ እንትን ግንኙነትም የለኝም። ቢኖረኝ ደስ ይለኛል። ግን በጣም የሚገርም ነው። Relationship ላይ ብናተኩር፣ ህብረት ላይ ብናተኩር፣ አንደኛ ዮሐንስ ላይ ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ ፍጹም እንዲሆን ወደዚህ ህብረት እንድትመጡ እንፈልጋለን አለ። የትኛውም doctrine የትኛውም ቴዎሎጂን የሚያከፋፍለን ከሆነ፣ የሚያለያየን ከሆነ በቃ ዓላማውን ግቡን ስቷል። መሆን ያለበት የትኛውም doctrine የትኛውም ቴዎሎጂ እንደ መነጽር አይተን እኔና እናንተን በፍቅር የሚያስተሳስረን ከሆነ ስራውን ሰርቷል። ለዚህ ነው ሐዋርያው በኤፌሶን ምዕራፍ 5 ላይ በፍቅር መጠመድን ነው የሚያሳየው። በጅማት እንደ አጥንት በጅማት መያያዝን ነው ያ አጥንት የሚያሳየው። የእናንተ ስርና መሰረት በፍቅር ይጸና ዘንድ ነው የሚለው። እና ይሄ እንግዲህ በጣም relationship ላይ እዚህም ላይ ነው transformation መቼም ትኩረቱ፣ ተሐድሶ መቼም ትኩረቱ ሰው ላይ ነው። ሰው ላይ ነው። ሰው ላይ መስራት ነው የሚፈልገው፣ ማደግ ነው የሚፈልገው። የሰው ሰው ላይ ሰርቶ ሰው ደግሞ ህብረተሰብና ትውልድን ሲለውጥ ነው ማየት የሚፈልገው። እና ያንን ነው የሚናገረው። እና ይሄን ለማድረግ ሶስት ነጥቦችን እዚህ ቦታ ላይ ያስቀምጣል። ወደ እነርሱ መሄድ ይላል። ወደ እነርሱ መሄድ ያ walking ይባላል። ቤተ ክርስቲያን የምትሄድ መሆን አለባት። ቁጭ የምትል መሆን የለባት። የሰውን ሁለንተናዊ ጉዳይ አይታ የማትሰራ ከሆነ በጣም ችግር ነው። በጣም ችግር ነው። በየትኛውም ተቋም ደረጃ ያለን በአጠቃላይ ነው የምንነጋገረው። ቤተ ክርስቲያን ሁል ጊዜ ተቋማት በሙሉ ትልልቆቹም ሆን ትንንሾቹም፣ ማለት ያው በግዙፍ ተቋማቶች ስላሉን በኢትዮጵያ ውስጥም፣ በእኛ በሰሜን አሜሪካ እንኳን የለንም፣ እንደዛ አይነቱ ቦታ አልደረስንበትም። በሽታም ነው የምናውቀው። ግን መሄድ አለብን፣ በቃ መሄድ አለብን። መሄድ ማለት ደግሞ ከሄድን ደግሞ ከእሱ ጋር አብሮ ፍቅርን መለገስ አለብን ነው የሚለው። Loving ነው የሚለው፣ መርሁ እሱ ነው ይላል። ከዛ በኋላ በተግባር የተፈተነ እንቅስቃሴ acting ወይም doing ነው ይላል። እና ይሄንን ካደረግን፣ በሰዎች ህይወት ላይ ይሄንን ካደረግን በጣም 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 ትልቅ ተጽዕኖ እንፈጥራለን። እኔ በጣም concern የማደርገው በቤተ ክርስቲያን ውስጥ፣ በቅዱሳን ህብረት ውስጥ ሰዎች ከቤተ ክርስቲያን ሲወጡ ካየን በተለያየ መንገድ እነዛን ሰዎች አገልግለን ወደ ህብረቱ መመለስ የኛ ፋንታ ነው፣ የኛ ፋንታ ነው። እግዚአብሔር የተባረከና የተመሰገነ ይሁን። እና ይሄንን ባናደርግስ ምንድን ነው ችግር የሚፈጥረው? ይሄንን ባናደርግ የሚመጡ ችግሮች አሉ። እንደምታውቁት መጽሐፍ ቅዱሳችን ላይ ስናጠና ብዙ ሐሳቦችን እናያለን። ለምሳሌ አንደኛ ቆሮንቶስ ላይ ሐዋርያው ጳውሎስ ይሄ አካል አያስፈልገኝም ብንል ይለዋል። አያስፈልግ በጣም መሰረታዊ የሆኑ ጉዳዮችን ያነሳል። መቼም ወደ ሌሎቹ ሀሳቦች መሄድ አያስፈልግም። ነገር ግን እነዚህ ጉዳዮች ሁለንተናዊ አገልግሎትን ከማገልገል ጋር ሐዋርያዊ የሆነ አገልግሎት፣ የለውጥ ሐዋርያ፣ አሁን ብዙ ሐዋርያቶች አሉ፣ ግን የለውጥ ሐዋርያቶች ናቸው። Genuinely ህብረተሰቡን እየለወጡ ነው። Genuinely ቤተክርስቲያንን እየለወጡ ነው። እንግዲህ መናድ የሚባል ነገር አለ እዛ ላይ። አንደኛ መናድ ነው። የሚንድ አገልግሎት አላቸው ወይ? ባለፈው ጊዜ ቡልዶዘር በሚል ሀሳብ ሲያቀርብ ነበር ፓስተር መስፍን አትላንታ ባለችዋ ቤተ ክርስቲያን። በቃ የሚነቀንቁ፣ የሚለውጡ፣ challenge የሚፈጥሩ አካሎች አሉ ወይ? የትኛውንም አካል ትልቁንም በሉ ትንሹንም በሉ፣ በቃ የእግዚአብሔር ቃል የማይገባበት የለም። ሁለት አፍ ካለው ሰይፍ ይልቅ የተሳለ ስለሆነ ይሄንን የሚያደርጉ አሉ ወይ የሚለው ሀሳብ በደንብ አድርገን ልናየው የሚገባ ሀሳብ ነው። ጌታ የተባረከና የተመሰገነ ይሁን። ምዕራፍ 1 ላይ እንግዲህ ሁለንተናዊ አገልግሎት ከሌለ ሁለንተናዊ ተልእኮ ሊኖር አይችልም የሚል ሀሳብ አለው እና በጣም የሚገርም ነው። ለውጥ እንፈልጋለን። በቃ ሰዎች እንዲድኑ እንፈልጋለን፣ ወይ ህብረተሰብ እንዲለወጥ እንፈልጋለን። ምድራችን ጸጥና ሰላም ሆና እንድንኖር እንፈልጋለን። ግን ሁለንተናዊ አገልግሎቱን ግን መስራት አልቻልንም እና ይሄ ከሌለ ሁለንተናዊ የሆነ ተልእኮ ደግሞ ሊኖር አይችልም። ተልእኮ ደግሞ ግብን ሊፈጥር ሊያመጣ እንደማይችል ነው የሚናገረው። አጠቃላይ ምልከታውን እስቲ አብረን እንመልከተው። ሁለት ፓራግራፎችን ባነብ ደስ ይለኛል። የምዕራፍ 1 በር ከፋች ርዕስ ሆኖ የቀረበው ጉዳይ ሁለንተናዊ አገልግሎትን በምን መልኩ ልንገነዘበው እንደሚገባ የሚያሳይ ነው። በብዙዎች ዘንድ የተለመደው አረዳድ የሰውን ነፍስ፣ መንፈስና ስጋ በአግባቡ መንከባከብና ጥያቄዎችን መመለስ ተደርጎ ይቆጠራል። ይህ መሆኑ ብዙ ችግር የለውም። ይህም የምለው አብዛኛዎቹ የአፍሪካ ቤተ ክርስቲያኖች ከዚህ ባነሰ ልምምድ የተቀፈደዱ በመሆናቸው ነው። በፍሬ ነገሩ ላይ የላቀ እይታ መገንባት ቢሳነን እንኳ ሚዛናዊ እይታ ማጣት ግን ከደረጃ በታች ስላደረገን ሩጫችን በዚያው ልክ ሆኗል ነው የሚለው። በጣም ከበድ ያለ ንግግር ነው የሚያቀርበው። የሁለንተናዊ አገልግሎት ምንነት፣ ፋይዳ፣ ምስጢር፣ ሽፋንና የሚያስገኘው ውጤት ሙሉ ሆኖ ባልታየበት አካሄድ ሙሉ አገልግሎት መስጠት አይቻልም። ስለዚህም ይመስላል ከአገልግሎቱ የሚጠበቀውን ቀርቶ ገሚሱን ማከናወን ሲያቅተን የሚስተዋለው የሰው ሁለንተና መንካት ያቃተው አገልግሎት በተንሰፋራበት መንፈሳዊ እንቅስቃሴ የተዋጡ አገልጋዮች የሚፈለገውን ተጽዕኖ ያመጣሉ ብሎ መገመት ያዳግታል። አዳጋችነቱ ተደራሽ ከመሆንና ካለመሆን አንጻር የሚታየው ትዕይንት ሳይሆን የእግዚአብሔርን ናፍቆት ማሟላት አለመቻላቸው ነው የሚል ሀሳብ አለው። Wow! በጣም ከበድ ከበድ ያሉ ሀሳቦችን ነው እንግዲህ shake እያደረገን foundation ኣችንን እየነቀር ታድሶ ለውጥ transformation አለበለዚያ አይመጣም። በጣም በጣም ማወቅ የሚገባን ነገር የት ነን ያለነው? ቅድም ወንድማችን ግርማ ሲነግረን ነበረ እና የት ነበርን ያለነው? ወዴት ነው የምንሄደው? ወንድማችን ወርቁ ግርማ እሱን ሲለን ነበረ። እዚህም ላይ ተመሳሳይ ሀሳብ ነው ያለው። እና እንግዲህ ብዙዎቹ የቤተ ክርስቲያናት፣ በይበልጥ የአፍሪካ ቤተ ክርስቲያናቶች ከዚህ ባነሰ ልምምድ ነው የተቀፈደዱት ነው የሚለው እና ከበድ ያለ ቃል ነው እዛ ቦታ ላይ የሚያስቀምጠው። እና በፍሬ ነገሩ ላይ፣ ግቡ ላይ፣ transformation የሚያመጣው ግብ ላይ የሚመጣውን እይታ ወይም ደግሞ እዛ ላይ መገንባት ቢሳነን፣ በዛ ላይ እይታው ላይ መገንባት እንኳን ቢሳነን፣ በቃ outcome ኡ ይሄ ነው ቢባል፣ በቃ ምድሪቱ ትለወጣለች፣ ሀገር ትለወጣለች የሚለው ጉዳይ እይታው እንኳን ቢታይ፣ አንዳንድ ሊቃኖች በጣም ይገርመኛል፣ ተስፋ ቆርጦ ተቀምጠዋል። እና በ transformation ተስፋ መቁረጥ የለብንም። Process ነው። እንለወጣለን፣ እናድጋለን፣ እንሻሻላለን፣ ይሆናል ነው የሚለው። ከክብር ወደ ክብር እንለወጣለን ነው መጽሐፍ ቅዱሳችን የሚለው። Sanctification ም ተመሳሳይ ነው። ያው እንግዲህ እንግሊዘኛው ቅድስና አማርኛው ይለዋል፣ ጽድቅ ይለዋል። የዕብራውያን መጽሐፌ ላይ በስፋት እሱን ነገሮች አቅርበናል። ሮሜው ላይ ግን እዚህ ላይም ተመሳሳይ ነው። የለውጥ ሂደት ነው፣ እንቅስቃሴ ነው። ይመጣል፣ ቀስ እያለ የሚሄድ ጉዳይ ነው እንጂ events ም አይደለም። በቃ ዛሬ ካልሆነ የሚሆን ወይ ደግሞ ሚሊዮን ሕዝብ ተንጋግቶ ካልመጣ የምንለው ጉዳይ አይደለም እና ቀስ ብሎ የሚዘራ፣ ያቺ ዘር በቅላ ግን ጌታችን ኢየሱስ ክርስቶስ እንደሚለው ትልቅ ዛፍ ትሆንና ብዙ የሰማይ ወፎችና አዕዋፋቶች የሚሰበሰቡባት እንደምትሆን እንደማለት ነው እና ሂደት ነው፣ የሚያድግ ነው እና ያ አይነት ፍሬው ላይ እንኳን አይናችን በርቶ አይቶም ማየት ቢሳነን ያንን ነገር develop ማድረግ፣ መገንባት፣ በዛ ጉዳይ ላይ መወያየት፣ ፍሬው ነገር ላይ፣ outcome ኡ ላይ ይሄን እናገኛለን ብለን ቢሳነን፣ ያ ነገር ቢሳነን እንዴት ነው ሚዛናዊ የሆነ እይታ ማጣት ያልቻልነው? እና ይሄ በጣም ከባድ ያለ አነጋገር ነው እና ከደረጃ በታች ስላደረገን እይታችን ይህንን አይነት እይታ ሚዛናዊ የሆነ እይታ ስላጣን፣ ቅድም ለምሳሌ ቁሳዊ ነገሮች ላይ እንጂ relationship ላይ አይደለም፣ relational ላይ አይደለም እየተሰራ ያለው የሚለው ነው። እና ሩጫችን ደግሞ በዚያው ልክ ነው። በጣም እንደክማለን፣ ፍሬያችን ግን በዚያው ልክ ነው። ከየት ይምጣ እንግዲህ ያልዘራነውን አናጭድም የሚል ነው። እንግዲህ በመሰረቱ transformation ምትሃታዊ አይደለም፣ የሚዘራ ነው። ግን ዘር ውስጥ ኃይል አለ። ዘሪ ቅድም ስናገረው ነበር። ዘሪ ዘርን ሊዘራ ወጣ ይላል እና ዘር ውስጥ ኃይል አለ። የሚዘራው ሰው ያስፈልጋል። በብልሃት የሚኮተኩተውና የሚያሳድገው ሰው ያስፈልጋል። ተአምሩ ግን የት ጋ ነው? ያ ዘር ሞቶ ሲበቅልና ሌሎችን ሲያፈራ ነው። ስለዚህ የእኛ ድርሻ እዛ ቦታ ላይ እንዳለ ልናውቅ እንችላለን እና ሁለንተናዊ አገልግሎት መስጠት አልተቻለም ነው የሚለው እና ያስገኘው ውጤት ሙሉ ሆኖ ባልታየበት አካሄድ ሙሉ አገልግሎት መስጠት አይቻልም እያለ ነው እዛ ላይ የሚነግረን። ለዚህ ነው እንግዲህ እንኳን ይሄ ሁለንተናዊ አገልግሎት 50% ገሚሱን ነው የሚለው እዛ ላይ 50 እኩሉን percent ማከናወን እንዳቃተን ነው የገመገመው፣ እዛ ላይ ነው ያስቀመጠው። እና የሰውን ሁለንተናዊ ሕይወት ለመንካት ያቃተው አገልግሎት ይለዋል። በቃ አቅም አጥቶታል፣ አቅም የለውም እያለ ነው የሚለው። በተንሰራፋበት መንፈሳዊ እንቅስቃሴ የተዋጡ አገልጋዮች ይለዋል። እና እንግዲህ የተቀመጠውንም እኔም ከልምዴም የማየው እንግዲህ ጉዳይ ነው የሚያየው እዚህ ላይ ያስቀመጠው። የሚፈለገውን ተጽዕኖ ያመጣል ብሎ መገመት ያዳግታል። I think ቁርጥ የሆነ ሀሳብ ነው እዚህ ላይ የምናየው። በጣም በጭራሽ እንዴት ብሎ ሊመጣ ይችላል? በምን መንገድ ነው የሚመጣው? የእግዚአብሔር ክብር እንላለን፣ ግን የእግዚአብሔር ክብር እንዴት ይመጣል? በመሰረቱ የእግዚአብሔር ክብር ሲባል አንጸባራቂ የሆነው የእግዚአብሔር ክብር የሚባለው አለ። ሌላው ደግሞ በሁለንተናዊ ለውጥ ውስጥ የእግዚአብሔር ማንነትና ባህሪ በህብረተሰቡ ውስጥ ሲወጣና ሲያድግ ማለት ነው። ለምሳሌ ቤተ ክርስቲያን በ ethics ወይ በግብረ ገብነት የተካነች ስትሆን፣ ከዛ ባለፈ ደግሞ በፍቅር የፍቅርን ልብስ ስትለብስ፣ ፊልጵስዩስ ላይ፣ ቆላስይስ ላይ ክርስቶስን ልበሱ ብሎ ይናገራል። ያ እንግዲህ ክብር የክርስቶስን ፍቅር መልበስ ማለት የክርስቶስን ክብር መልበስ እንደሆነ ነው ሐዋርያ ጳውሎስ የሚናገረው። ክብሩን እንለብሳለን፣ እያጣጣምነው ነው ሲል ያንን ነው እየተናገረ ያለው። እና በህብረተሰባችን ላይ ለውጥ ማምጣት የሚለው ሐሳብ እዚህ ላይ ገሚሱን አቅቶናል። እንዲያው ነፍስና መንፈስ ስጋ የሚለውን በአግባቡ መንከባከብ የሚባለው ነገር እንዲያው እሱ ጋርም አልደረስንበትም የሚል ሐሳብ ነው ያለው። እና አዳጋቹ ጉዳይ ከመሆንና ከአለመሆን አንጻር አይደለም። ይሄ የሚታየው ትዕይንት ሳይሆን የእግዚአብሔርን ናፍቆት ከማሟላት አለመቻላችን ነው ይላል። በጣም ከበድ ይላል። ምናልባት የእግዚአብሔር ደስታ ነው ብለን የምናስባቸው፣ እግዚአብሔር ደስ ይለዋል ብለን የምናስባቸው ጉዳዮች፣ እኛ የምንዘለው መዝሙራችን፣ በቃ የምንወራጨው ጉዳዩ፣ ውጫዊ ገጽታዎቻችን፣ እንቅስቃሴዎቻችን በሙሉ ምናልባት ያዳግታል እንዳለው የሰዎችን ሁለንተናዊ ለውጥ በማሳየት ጉዳይ ይሄ አገልግሎት ፍሬያማ ነው ወይ ብለን ስናይ አልቻልንም። የእግዚአብሔርን ፍላጎት ናፍቆት ማሟላት አልቻልንም ነው የሚለው። አስገራሚ የሆነ ቃል ነው እዛ ላይ ያስቀመጠው። እንግዲህ ቅድም አይታችኋል። ቅድም ምንድን ነው የአንዳንዶች ምዕራፍ ቁጥር ገጽ 15 ላይ የአንዳንዶቹ መብሰልሰል እንደ አቤል ደም ወደ ሰማይ ስለደረሰ ሰማይ ፈጥናችሁ ድረሱላቸው እያለ ያስተጋባል ይላል። እና እኛ እንግዲህ እግዚአብሔር ሆይ ሕዝቡን እንዲደርስ እባክህ እርዳን እያልን ሃይማኖታዊ የሆኑ ልምምዶቻችንን በዛ ላይ ተሸብሽበን ነው ያለነው። ግን ጸሐፊው እንደሚለው ብዙዎቹ ከመሰበር አልፈው ደምተዋል። የእነሱ ደም ወደ ሰማይ ሄደዋል። ሰማይ ደግሞ ካዳመጥነው እባካችሁ እናንተ ድረሱላቸው ነው የሚለው። እና እኔ መቼም ቴዎሎጂያችን አንዳንድ ጊዜ ችግር አለው ብዬ በ transformation ዙሪያ ላይ የምመለከተው አንድ ነገር ልንገራችሁ። ወንጌል ስለ ኢየሱስ ክርስቶስ ብቻ ነው እየተባለ ነው የሚሰበክልን። ግማሽ እውነት ነው። ኢየሱስ ክርስቶስ ለራሱ አልሞተም። ኢየሱስ ክርስቶስ ለራሱም አልተነሳም። ኢየሱስ ክርስቶስ ለራሱ ካህንም አልሆነም። የወንጌሉ ማዕከል እዛ ላይ ነው ማየት ያለብን። የወንጌሉ ማዕከልና የወንጌሉ ራስ ምንጭ ኢየሱስ ክርስቶስ ነው። ይሄንን ነው ማስተዋል ያለብን። ሌላውስ ቤተ ክርስቲያን ደግሞ ህብረተሰብ፣ ትውልድ ደግሞ አካሉ ነች። ያንን ልንሰራ ነው እግዚአብሔር የጠራንም። ወንጌል ስለኛ ይናገራል። የሰዎችን ሁለንተናዊ ህይወት እንድንለውጥ ይናገራል። ወንጌል ሰዎች ስጦታዎች እንደሆኑ ይናገራል።
እኛ የምንናገረው ስለ ኢየሱስ ብቻ ነው ብለው የሚናገሩ የቆሮንቶስ ሰዎች ነበሩ። እኛ የኢየሱስ ነን፣ አንዱ ደግሞ የጳውሎስ ነን፣ አንዱ ደግሞ የቆሮንቶስ የከሌ ነን፣ የአጵሎስ ነን ይላሉ። ወንጌል ያንን አይደለም የሚናገረው። ወንጌል አንድ ሙሉ አካል አለ። ኢየሱስ ክርስቶስ ራስ ነው። ሌላው ደግሞ ምንድን ነው? አካል ናቸው ብሎ ነው የሚናገረው። አንድ ሰው እግዚአብሔር ፈጠረ ነው የሚለው ኤፌሶን ላይ። ያንን ሰው ደግሞ እግዚአብሔር ሞላበት። ምሳሌ ነው እየተናገረ ያለው። ምንድን ነው እያለ የእግዚአብሔር ክብር ከኢየሱስ ክርስቶስ ይወርድና በክርስቶስ አካል ላይ መጥቶ ህብረተሰባዊ ለውጥን፣ በቤተ ክርስቲያን ላይ ለውጥን፣ በተለያዩ ጉዳዮቻችን፣ ማህበራዊ ጉዳዮቻችን ላይ ለውጥን ሊያመጣ የሚችል ነው። እናንተ ድረሱላቸው እያለ ነው። እና የእኛን ኃላፊነት ነው እየነገረን ያለው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እንግዲህ እነዚህ ውስን የሆኑ ልምምዶቻችን የወንጌሉ ማዕከል፣ የወንጌሉ ራስ፣ የወንጌሉ አለት ጌታችን ኢየሱስ ክርስቶስ ነው። እኛ ደግሞ ሕያዋን ድንጋዮች ነን ይለናል። እና ድንጋዩን በደንብ ጠርበን ለክርስቶስ አካል፣ ለክርስቶስ ግንብ እንዲሆን አድርገን ካልሰራነው፣ ያ አካል መሆኑን ካልሰራነው፣ neglect የምናደርገው ከሆነ ቴዎሎጂያችን፣ አስተምሯችን፣ ይቅርታ አድርጉልኝ፣ የተስተካከለ አይደለም። ወንጌል ስለ ኢየሱስ ክርስቶስ ይናገራል። ትክክል ነው። በደንብ አድርጎ ሮሜን በደንብ አድርጎ ነው የሚናገረው። ኢየሱስ ክርስቶስ የወንጌሉ ማዕከል ነው ይላል። አለት ነው ይላል። የማዕዘን ድንጋይ ነው ይላል። ግን ሌሎች ደግሞ ድንጋዮች አሉ፣ ሕያዋን ድንጋዮች አሉ። እግዚአብሔር ከሰው ጋር ነው ኪዳን ያደረገው። ኢየሱስ አለ፣ እኛ አለን። አንድ እንድንሆን ነው መጽሐፍ ቅዱሳችን የሚናገረው። የሰጠኸኝን ክብር ሰጥቻቸዋለሁ ይላል። ስለዚህ እኛ አንድነታችን ምንድን ነው? ኢየሱስን በምንመስልበት ጊዜ ማለት ነው። በፍቅር ስንመላለስ ማለት ነው። ኢየሱስ ፍቅር አይደለም ወይ? ሰዎች ይህንን ወስደው ወደ ሌላ፣ ወደ አምላክነት፣ ወደ ምናምን ይወስዱታል። ያ አይደለም መጽሐፍ ቅዱሳችን። ሐዋርያ ጳውሎስ ክርስቶስን ፍቅሩን ልበሱ እያለ ነው የሚናገረው። እና ያ ባለመሆኑ በፍቅር መመላለስ ስላልቻልን ተጽዕኗችን walking, loving and doing የሚለው ቃል ይሄ ነው። እና ይሄንን ባለማድረጋችን ትልቅ ችግር ውስጥ እንደደረስን ነው የሚናገረው። እና ሁለንተናዊ አገልግሎት ሳይኖር ሁለንተናዊ ተልእኮና መፍትሄ አይኖርም። ፈረሱ እና ጋሬው በትክክል ተጠምደው ካልሄዱ ጋሬው ከቀደመ ችግር አለው እና ያንን አደጋ ላይ ነን ያለነው። ተደራሽ መሆናችን አለመሆናችን በጣም ያዳግተናል ነው የሚለው። ገጽ 20 ላይ ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ቀውስ በህብረተሰብ፣ በየትኛውም ህብረተሰብ አለ ነው የሚለው። አዎ፣ እነዚህ ህብረተሰብ ውስጥ የሚገኙ ናቸው። ነገር ግን አለ ቤተ ክርስቲያን አንኳር የሚባሉ ችግሮችን ለመግፈፍና ቀጣይነት የተረጋገጠ ፈውስ ለማምጣት የምትሰጣቸውን አገልግሎቶች መፈተሽ ይኖርባታል። በጣም አስገራሚ ነው። በየትኛውም አህጉር ስንሄድ ችግሮች አሉ። ፖለቲካዊ ችግሮች አሉ፣ ማህበራዊ ጉዳዮች አሉ። እንደዚሁ የተለያዩ ሀብታዊ የሆኑ ቀውሶችና ችግሮች ይገኛሉ። እንደየመጠኑ ይገኛል። ግን እንዲያው ቢቀር ቢቀር ግን አንኳር የሆኑ ችግሮቻችን እንዴት መፈተሽ አንችልም? ለምሳሌ ህብረተሰባዊ ችግር የሚባለው ጉዳይ የመፍለስ ጉዳይ አገራችን ላይ አለ። ለምሳሌ ሰዎች በተለያየ መንገድ ይፈነቃቀላሉ። ግን ቤተ ክርስቲያን፣ በየቦታው ያላችሁ ቤተ ክርስቲያን ምንድን ነው እየሰራችሁ ብለን መጠየቅ ይገባናል። እዚህ ሰሜን አሜሪካ ትልቅ ጎርፍ መጣና አንድ በጣም ትልቅ ዶም ያላ ቤተ ክርስቲያን፣ ስም መጥቀስ አያስፈልገኝም፣ በርህን ክፈቱና እነዚህ ሰዎች መጠለያ ይፈልጋሉ ተብሎ ተጠየቁና ያ ቤተ ክርስቲያን በመቶ ሺዎች መሰብሰብ ይችላል እዛ ቦታ ላይ እና ከለከለ።
ቤተክርስቲያናቱ ከለከሉ እና መጨረሻ ላይ የቤተ ክርስቲያን ስራዋ ምንድን ነው ታዲያ? በችግር ጊዜ መገኘት ካልቻለች፣ በሯን መክፈት ካልቻለች፣ አያችሁ፣ ሃይማኖታዊ ልምምዶች ብሎ የሚናገረው እዛ ቦታ ላይ ነው። በሮቻችንን ክርችም አድርገን ዘጋን የምንለው እዛ ቦታ ላይ ነው። ውስን የሆኑ ልምምዶቻችን ብለን የምንነጋገረው እዛ ቦታ ላይ ነው። እና እንግዲህ ቀጣይነት ያለው ፈውስ ያስፈልገናል። እንዲያው ዝም ብሎ ብልጭ ድርግም የምትል ፈውሶች እንዳሉ እናውቃለን በታሪክ። Revival እንኳን ተብሎ የሚታሰቡ even አሁን በኛ አውድ፣ በኢትዮጵያውያን አውድ እንኳን በሀገራችን አንዳንድ ትልልቅ revival ተነሳ እኮ ምናምን ተብሎ ይነሳል። እና እንዲያው የትኛውን ህዝብ ነው የለወጠው? የትኛውን ተቋም ነው የቀየረው? የትኛውን አሰራር ነው የቀየረው ብለን ስናይ የእግዚአብሔር ክብር፣ የእግዚአብሔር ኃይል አልተገለጠም አይደለም፣ ግን global የሆነ የሚቀየር ነገር የት ጋ ነው የመጣው? የሰውን ሁለንተናዊ ህብረተሰባዊ ለውጥ ለማምጣት የት ጋ ነው የመጣው ብለን ስናጠና ችግር አለው። ስለዚህ revival የሚለው ጉዳይ በጣም ቀጣይነት የተረጋገጠበት ፈውስ ያስፈልገዋል ይላል። ገጽ 20 ላይ ሰፊና ትልቁን ጥሪ ጥለን ጠባብና አናሳ ለሆነው ጉዳይ ስንረባረብ በዚያው ልክ አናሳዎች ሆነን ተገኘን የሚል ቃል አለው። Wow! ገጽ 21 ላይ በጸሎትና በስብከት የተሸበበውን አገልግሎት ከግርዶሽ አላቆ ወንጌል መለኮታዊ ፍትሐዊነትን፣ the justice of God ጥምር ይዞ እንዲገለጥ ማስቻል ይቻላል ብሎ ይናገራል። በመጨረሻ እዚሁ ላይ የማቆመው ለእርሱ ደስታ የሚኖር ህዝብ ማፍራት እንችላለን። ይህ አይነቱ ትውልድ እምቅ ችሎታውን ለጽድቅ ስለሚያውጅ ምድርን ይቀይራል። እንግዲህ ያው በጣም የምንጸልየው አለ። በስሜ የተጠራ ህዝብ ራሳቸውን አዋርደው ቢጸልዩ የልብ መሰበርን እዛ ላይ እንመለከታለን። ግን ጠቅለል አድርገን መጽሐፉን በደንብ አድርገን በምናጠናበት ጊዜ ኑዛዜን በኋላ ላይ እንመጣለን። ንስሐን በምናጠናበት ጊዜ ለውጥን፣ ተግባራዊ የሆነ እንቅስቃሴ ያስፈልጋል። ቅድም የተነጋገርነው loving የሚባለው ነገር፣ acting የሚባለው ጉዳይ ቅድም ያስቀመጠው፣ ይቅርታ አድርጉልኝ፣ እሱ በእንግሊዝኛ ስላስቀመጠው ነው። እና በጣም እነዚህ ጉዳዮች ካደረገን ትውልድ ይቀየራል። ያ የተወለደ፣ ያ የተለወጠ ትውልድ እምቅ ችሎታውን ለጽድቅ ስለሚያውጀው የሚል ቃል አለው። እና እምቅ ችሎታ ከየት አገኘ? ከኢየሱስ ክርስቶስ። ቅድም መድኃኔ ዓለም ያልነው ማለት ነው። መድኃኔ ዓለምን እንደው እኛ ስናጠናው ብዙ ጊዜ በተለምዶም የኢየሱስን ፊልም ስናይም በቃ የአይን መብራት፣ የሽባ መተርተር፣ የለምጹ መጽዳት ብቻ አድርገን ነው የምናየው እና ግን አይደለም። ሐዋርያቶቹም ከዛ በኋላ ኢየሱስ ክርስቶስ መጣና የእግዚአብሔር መንግስት ሰበከላቸው አለ እና የእግዚአብሔር መንግስት ደግሞ ምን እንደሆነች በምሳሌው ተናገረ ይላል። የጌታችን የኢየሱስ ክርስቶስ ምሳሌዎችን ጠለቅ አድርገን በምናጠናበት ጊዜ ከግለሰብ ያለፈ ከህብረተሰብ ጋር የሚደርስ ትውልድን የሚቀይር ጉዳዮችን ነበር ይዞ የሚቀርበው መጽሐፉ። በጥቂቱ ገና በትንሹ ስንጀምረው ይሄንን ይመስላል። ጌታ የተባረከ ይሁን። የሚቀጥለው ጊዜ እስከምንገናኝ እንደዚሁ ደግሞ ጌታ ጊዜ ሲሰጠን እንደዚሁ እንቀጥላለን። ሌሎችም እዚህ ላይ ገብተው ይቀጥሉበታል ብዬ ተስፋ አደርጋለሁ። ጌታ ያክብርልኝ። ይሄም መጽሐፍ የፓስተር መስፍን ሙሉጌታን መጽሐፍ አንብቡት፣ ተጠቀሙበት። ዘመናችን እንዲለወጥ ሁላችንም የራሳችንን ኃላፊነት በትጋት እንስራ። የእግዚአብሔር መንፈስ በእኛ አጠገብ፣ በእኛ ውስጥ፣ በህብረተሰቡ መካከል ይገኛልና ይህ ዘመን የጸጋ ዘመን ስለሆነ ከሚገመተው በላይ የእግዚአብሔር ጸጋ ስላለ ቤተ ክርስቲያን ልትለወጥ ትችላለች፣ ልትፈወስ ትችላለች፣ ልትጸዳ ትችላለች። ሀገር፣ ትውልድ ሊቀየር ይችላል። ይሄንን የማይቀበል መምህር ወይም ደግሞ አስተማሪ እግዚአብሔር ይፈውሰው ይለውጠው። እኛ ግን እናምናለን፣ በስራ እናሳያለን፣ የሰበክነውን እንኖርበታለን። ወንጌል ተሃድሶ ነው፣ transformation ነው፣ ሁለንተናዊ holistic transformation ያመጣል ማለት ነው። ሻሎም።